ውድ የቻናላችን ቤተሰቦች፣ የሰዓቱን የብርሃን ዜናዎች እናስደምጣችኋለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን።
በሺህ የሚቆጠሩ ሰዎች እየሸሹ ነው ተባለ። ከአፋር ክልል የተሰማው ዜና ነዋሪዎች እየሸሹ እንደሆነ ጠቁሟል። ማስረጃዎች ጭምር እንደሚያመለክቱት በአፋር ክልል አዋሽ ፈንታሌ ከሰሞኑ በተደጋጋሚ በተከሰተው የመሬት መንቀጥቀጥ አደጋ በርካታ ሰዎች አካባቢያቸውን ለቀው አጎራባች ወደሆኑ ስፍራዎች እየሸሹ ነው ተብሏል። ከ40 በላይ መኖሪያ ቤቶች ጉዳት ደርሶባቸዋል። ከ2500 በላይ ሰዎች መፈናቀላቸውም ተሰምቷል። ችግሩ በተለይም አርባሃራና ቦሊቃ መካከል የተሰነጠቀው አስፋልት ጥልቀቱ በጣም እየጨመረም ነው ተብሏል። ከኩሃ መቀሌ የሚወስደው መንገድ መዘጋቱ ተሰምቷል። ወደ መቀሌ ከሚያስገቡት ዋና ዋና መስመሮች መካከል አንዱ የሆነው የመቀሌ ኩሃ መንገድ በአሁኑ ሰዓት ተዘግቶ እንደሚገኝ የአካባቢው ነዋሪዎች ተናግረዋል። ምንጮች እንደገለጹት ከሆነ በቅርቡ ተጀምሮ የነበረውን የዲዲአር የታድሶና መልሶ ማቋቋም ሂደት ለምን ተቋረጠ የሚል ጥያቄ ያላቸው ቁጥራቸው ከ500 በላይ የሆኑ አካል ጉዳተኛ የቀድሞ ተዋጊዎች ከመቀሌ ዩኒቨርሲቲ ዋና ካምፓስ ከፍ ብሎ በሚገኘው ካምፕ አካባቢ መንገዱን መዝጋታቸው ተነግሯል። በዚህ ሳቢያም ከመቀለ ከተማ ወደ አሉላ አባ ነጋ አውሮፕላን ማረፊያ ብሎም ወደ ኩሃ የሚወስደው መንገድ ተዘግቷል። ወደ ቡግና ወረዳ በቂ መድኃኒትና የምግብ ግብዓት እየገባ ለመሆኑ ተገለጸ። በአማራ ክልል ሰሜን ወሎ ዞን ቡግና ወረዳ ከፍተኛ መጠን ያለው ድርቅና የምግብ እጥረት ተከትሎ በወረዳው በቂ መድኃኒትና የምግብ ግብዓት እየገባ ለመሆኑን በወረዳው የሚገኘው አይና ጤና ጣቢያ አስታውቋል። በወረዳው ዋና ከተማ አይነ ቡግና የሚገኘው አይና ጤና ጣቢያ ኃላፊ አቶ መኮንን አሻግሬ እንደተናገሩት በወረዳው ጥቂት እርዳታ እየገባ ቢሆንም አብዛኛው ረጂ ተቋማት በቦታው ጥናት አድርገው ከመሄድ በዘለለ በቂና ዘላቂ እርዳታ ገና ወደ ወረዳው እየገባ አይደለም። በወረዳው 59 የሚሆኑ በከፍተኛ የምግብ እጥረት የተጎዱ ህጻናት በጤና ጣቢያው የነበሩ መሆናቸው የገለጹት ኃላፊው በተደረገላቸው ሕክምና ያገገሙት ወደ ቤታቸው መሄዳቸውንም ተናግረዋል። ከነዚህ 59 ህጻናት መካከል 13 የሚሆኑ በከፍተኛ ደረጃ የተጎዱ መሆኑን ያነሱት አቶ መኮንን ወደ አራት ህጻናት በተሻለ ጤንነት ላይ ሆነው የወጡ ሲሆን ሁለት የሚሆኑት ደግሞ ለከፍተኛ ሕክምና ወደ ላሊበላ መላካቸውን አስረድተዋል። አሁን ላይ ከእርዳታ አንጻር የተሻለ ጅማሮ ቢኖርም እንደ ጤና ተቋም ግን ከፍተኛ ስጋት እንዳለባቸው የሚናገሩት ኃላፊው በተለይም በማህበራዊ ሚዲያዎች የህጻናቱን ፎቶ እየተዘዋወረበት መንገድ፣ ገንዘብ የተሰበሰበበት መንገድ አሳዛኝ ነው ሲሉ ገልጸዋል። የወረዳው ማህበረሰብ ከ213 ሺህ በላይ መሆኑን የሚያስረዱት አቶ መኮንን አካባቢው በከፍተኛ ድርቅ እንደሚጠቃና ተፈጥሯዊ አደጋዎች እንደሚያጋጥመውም በመግለጽ ነገር ግን በቂ እርዳታ እንደተሰበሰበ ተደርጎ የሚገለጸው መረጃ የተሳሳተ ነው ብለዋል። ልጆቹ ለማገገም 4 ወራት የሚያስፈልጋቸው በመሆኑ እርዳታው ዘላቂ ከሆነ ችግሩ ይቀረፋል ሲሉም የገለጹ ሲሆን ነገር ግን አሁን ላይ እየደረሰ ያለው እርዳታ በቂ ባለመሆኑ ያንን ማድረግ አለመቻሉን ተናግረዋል። 1.7 ቢሊዮን ብር ፈሰስ የተደረገበት ሀይሌ ሪዞርት ጅማ በይፋ ስራ ጀመረ። ሀይሌ ሆቴሎችና ሪዞርቶች ግሩፕ 10ኛውን መዳረሻና ባለ አምስት ኮከብ ሆቴል በጅማ ከተማ ሐሙስ ታህሳስ 24 ቀን አስመርቋል። 2 ዓመት ባልሞላ ጊዜ ውስጥ ተገንብቶ የተጠናቀቀው ሀይሌ ሪዞርት ጅማ በውስጡ 108 የእንግዶች ማረፊያ ክፍሎች፣ የምግብ አዳራሾች፣ የተለያዩ ባሮች፣ የመዋኛ ገንዳ፣ ስፓ፣ ጂምናዚየም፣ ከ30 እስከ 500 ሰዎችን የሚይዙ አምስት የስብሰባ አዳራሾችን መያዙ እንዲሁም ደግሞ 300 የሚደርሱ መኪኖችን ማቆም የሚችል parking እንዳለው ተመልክቷል። ከ206 በላይ ያላነሱ የአካባቢው ነዋሪዎች የስራ ዕድል የፈጠረ ሲሆን በቀጣይ በሙሉ አቅም ስራ ሲጀምር 400 ለሚሆኑ ዜጎች ቋሚ የስራ ዕድል ከመፍጠርም ባሻገር ከፍተኛ ጥራት ባለው የአገልግሎት ባህል ህብረተሰቡን ለማገልገል በዝግጅት ላይ እንደሚገኝ ተገልጿል። የጅማ ከተማ ከንቲባ አቶ ጣሃ ቀመር ሪዞርቱን ጅማን የኮንፈረንስ ቱሪዝም ማዕከል ለማድረግ ጉልህ ሚና እንደሚጫወት ተናግረዋል። ሶማሊያ ከ54 ዓመታት በኋላ ዛሬ የተመድ ጸጥታው ምክር ቤት ተለዋጭ አባል በመሆን ስራ ጀምራለች። ከአምስቱ ቋሚ የጸጥታው ምክር ቤት አባላት ውጪ 10ሩ የምክር ቤቱ አባል ሀገራት በየ2 ዓመቱ ይቀያየራሉ። አፍሪካ ሁለት ተለዋጭ አባላት ያሏት ሲሆን ከወራት በፊት ለአባላት በተደረገው ምርጫ ሶማሊያ መመረጧ ይታወቃል። ከፈረንጆቹ 2025 ጀምሮ ለ2 ዓመት በአባልነት ታገለግላለችም ተብሏል።
ውድ የቻናላችን ቤተሰቦች የሰዓቱን የብርሃን ዜናዎች እናስደምጣችኋለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን።